السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ያው እንግዲህ ሰሞኑን ጠፍቻለሁኝ። ጠፍቻለሁ ስላችሁ ቶሎ ቶሎ እየለቀቅኩላችሁ አይደለም፣ የቤትም ስራ የውጭንም ስራ ስለሆነብኝ ለዛ ስላልተመቸኝ ነው ማለት ነው። እኔ ዛህራ የለችም ነበረ፣ ዛሬ መጥታለች። ያው ደክሟታል፣ አሁን ተኝታለች። ዛሬ የገጠመኝን ነገር ልንገራችሁ። እኔና ዚነት የገጠመንን ደሴ እቃ ልናመጣ ሂደን እኔም ይሄንን እቃ ከትናንት ወዲያ ነው የገዛዛሁት። ግማሹን ትናንትና እሁድ ስለነበረ ዝግ ነበር፣ መጋረጃ ምናምን የማሰራው ስለነበረኝ እሱን እየጠበቅኩ ነውና ዛሬ መጋረጃ ላመጣና አንዳንድ ነገሮች እዚህ እቃ ላይ የሚጨመር ነበሩ። እነሱን ለመግዛት ሂጄ መኪና ጠፍቶ ስንት ሰዓት ብቆይ ጥሩ ነው? 3 ሰዓት ተኩል ነው ቤቴ የገባሁት ማለት ነው። እና አሁን ከመቼ ነው ቪዲዮ የሚለቀቅላችሁ? ለዛ ነው ተአኽሮ። ትራንስፖርት በቃ ከምሽቱ 2 ሰዓት ካለ የለም። እኛ ደግሞ 12 ሰዓት ከምናምን የቆምን 2 ሰዓት ተኩል ሆነ እዛው ሆነን ማለት ነው። ልክ 2 ሰዓት ተኩል ሲሆን 1500 ብር ከፍለን ከደሴ ኮምቦልቻ መጣን እላችኋለሁኝ። እንግዲህ እንደዚህ አይነት አጋጠመን ዛሬ ብቻ አልሐምዱሊላህ ለኩል ያህል በሰላም ከመጣን ወጥቶ መቅረትም አለበትና እያልኩኝ ዛሬ የሚሄደው ይሄ እቃ ይሄንን የመሰለ quality ና ውብ የሆነ የቤት እቃ የሚሄደው ጊራና ነው። ይሄ እቃ የፈጀው እዚህ ጋር እንደምታየው 258,860 ብር ነው። 800 ብሩ የትራንስፖርት ነው ያወጣሁት ማለት ነው በየቦታው ሲሄድ እና ሀባይብ እንግዲህ ፏፍሽ ያለ ቆንጆ እቃ የተደጋገመም አለው። ለምሳሌ ሻይ ብርጭቆ 3 ደርዘን ምናምን እንደዚህ ነገሮች አሉት ማለት ነው። ትንሽ እንዳይመስላችሁ በጣም ብዙ እቃ ነው። አብራችሁኝ ሁኑ። ከዚህ ልጀምርላችሁ። Dim light ረከቦት፣ ይሄንን ረከቦት የገዛሁት 3800 ብር ነው። እንደገና ደግሞ ሲኒ 3200 ብር አንድ ደርዘን፣ ግማሽ ደርዘኑ በዛ በኩል አለ ማለት ነው። እዚህ ጋር ላብራራላችሁ የምፈልገው ነገር እኔ አሁን ይሄንን እቃ ገዝቼላችሁ ለትራንስፖርት ላኪ ተለጥፎ ላኪ ብላችሁ ተለጥፎ ተልኮ መስታወት ረከቦት ከባድ ነው። በነገራችን ላይ ከባድ ነው ስላችሁ ሊሰበር ይችላል። ግን በቃ እኔ ለአንድ እህቴ በዚሁ ሳምንት ውስጥ ገዝቼ ልኬው ነበረ እና ተሰብሮ ልክ እኔ አማና እንደጎደልኩ ምናምን ነገር እንደዛ አረገችው። እቃ ሊሰበር ይችላል። እንኳን እቃ ሰው እኮ እየሄደ እያለ በመኪና ተገልብጦ የሚሞት አለ። ባለፈው አረጎ ወንድማማቾቹ አይደል እንደ የሞቱት፣ መኪናውም ባለ ንብረቱ ባለ መኪናውም ወንድማማች ሹፌርና ረዳት ሆነው እንደዚህ አይነት ነገር አለ። እኔ እስካሁን ልኬ አንዲት ልጅ ብቻ እዚህ ጋር ሸረፍ ብሎብኛል አለች። እሱ መስታወት ቤት ታስቀይራለች። ሌላ እንግዲህ ተሰብሯል የሚባል ደርሶኝ አያውቅም። ለምን ጥንቅቅ ብዬ በ safety አድርጌ ነው ማስረው ማለት ነው ሲታሰርና እቃ ሊሰበር ይችላል። በዚህ እኔ አሁን ይሄንን ያነሳሁት መዲና አማናዋን አጎድለኝ ብላ ስትል በቃ የሆነ ነገር ተሰማኝ። እኔ አማና አላጎደልኩም፣ ተለጥፎ ሌላ እቃ ጋር ተጭኖ ነው የሄደው ይሄ እቃ ማለት ነውና እሱን ነገር ታሳቢ እንድታረጉ ነው። በቃ normally ኮንትራት ተይዞ ከሆነ የሚሄደው ያ መኪና ኮንትራት እየሄደ እቃ ሌላ እቃ ደርቦ ይዞ ሄዶ እቃ አስጭኖት ወይም ደግሞ የራሳችሁን እቃ በጥንቃቄ ይዞ ሳይሄድ ከቀረ አዎ ተጠያቂ ነው። እና ይሄንን ይመስላል የረከቦቱ ጉዳይ። ከዛ ግማሹ ደርዘን ሲኒ ይሄ ነው። ሲኒን ዝርያ ልጨርስላችሁ። እዚህ ጋር ደግሞ ሀገረኛ ሲኒ ሰማያዊ color በ1000 ብር አንድ ደርዘን ሁለት ደርዘን ገዝቻለሁ። እዚህ ጋር ደግሞ 540 ብር ሁለት ደርዘን የሲኒ ሰርቪሶቹ ማለት ነው። ሌላው የጥበብ ሲኒ ሶስት ደርዘን ነው ያለችኝ። አንድ ደርዘን በ1400 ብር ሂሳብ ነው። ሶስት ደርዘኑን አባዙት ማለት ነው። ይሄንን ይመስላል ጥበብ ሲኒዋ። ከዛ ጥበብ ረከቦት ሁለት የጥበብ ረከቦት አላት። 5400 ብር ነው ሁለቱን የገዛሁት። 2700 2700 ማለት ነው። እዚህ ጋር ወርቃማ ሰርቪስ አለ 3800 ብር። ካርቶኑ ይሄ ነው። ያው ብዙ አይነት ዲዛይን አለው። ይሄኛውም አንደኛው ዲዛይኑ ነው ማለት ነው። በጣም ነው የሚያምረው። ማሻአላ ተባረከ ረህማን።
3800። ጋር ደግሞ 3 ደርዘን የሻይ ብርጭቆ 3 ሲባዛ በ1950 ብር አባዙት ማለት ነው። ቆንጆ የሻይ ብርጭቆ ሶስት አይነት ዲዛይን ያው የተለያየ ይሁን ብላኛለች። ይቺ ኩዚ ወይም የቱርክ የሻይ ብርጭቆ ናት ማለት ነው። አንድ ደርዘን ይሄ፣ ሌላ አንድ ደርዘን ደግሞ በዚህኛው ቆንጅዬ ዲዛይን ማሻአላህ የሆነ color አንድ አይነት እቃ እኔ ለምሳሌ ባሊ ምናምን ሲሆን ሁለት አይነት ሶስት አይነት አርጊ ብለውኝ ሳይሆን እንዲሁ ዲዛይኑን ማን ነው color ቀያይርላችኋለሁ ማለት ነው ስታዙኝ። ላኪን ከሌለ ደግሞ አንድ አይነት ይሆናል አንዳንድ ጊዜና ይሄኛው ደግሞ አንደኛው ደርዘን የሻይ ብርጭቆ ይሄንን ይመስላል። ሁሉም ዋጋቸው 950 ብር ነው። ቆንጆ ቆንጆ ዲዛይን ማለት ነው። ቆንጆ ቆንጆ እቃ ናቸው። ሾርባ mug አንድ ደርዘን ነው ያዘዘችኝ። ይሄንን የሾርባ mug የገዛሁት 2000 ብር ነው ደርዘኑ። የሾርባ ኮብ ማለት ነው። የሾርባ mug ነው እዚህ ሀገር የሚባለው። ከዛ እዚህ ጋር ደግሞ የውሃ complete በወርቃማ የሚያምር ሰሞኑን ያለ ዋንጫ ብርጭቆ ገዝቼላታለሁ ማለት ነው። 2500 ብር። ጋቻዎች አሉ 800 ብር፣ 400 400 ብር። ደንበኛ ጋር ሲሆን 400 ብር ነው። ከሌላ ቦታ ስገዛ 450 ብር ነው። ይሄንን ማለት ነው ዋጋው። በዚህ ጋር acrylic የስኳር እቃ ማን ነው 300 ብር። ሌላው ሁለት ደርዘን አምስት ማዕዘን የውሃ ብርጭቆ 1200 1200 2400 ብር ሁለቱ ደርዘን ማለት ነው። ከዛ ፔርሙሶች አሉ። ፔርሙስ ቆንጅዬ ቆንጅዬ ፔርሙሶች ገዝቻለሁ ማለት ነው። 2 ሊትር ሁለት እና 1 ሊትር ደግሞ ሁለት ማለት ነው። አንደኛው ይሄ ነው 2 ሊትሩ። አንደኛው ደግሞ ወርቃማ color ነው። በጣም ነው የሚያማምሩት ማሻአላ። እነዚህን ሁለት ፔርሙሶች 3800 ብር ሁለቱ ማለት ነው። ሁለቱ ባንድ 3800፣ አንዱ 1900 ብር ነው ዋጋው። የታወቁ ናቸው። ሁልጊዜም ስለምገዛቸው አንደኛው በወደ ወርቃማና አንድ ደግሞ በነጭ ነው የገዛሁት። በጣም ነው የሚያምረው ነጩ ለራሱ። ሁለት ፔርሙስ እነዚህን 3200 ብር፣ 3200 ብር ማሻአላ የሆኑ ፔርሙሶች ናቸው። በነገራችን ላይ እነዚህም አንዶች ናት ማለት ነው። ያው ሁለት አይነት የማደርገው አንድ ለሻሂ አንድ ለቡና ምናምን ካደረጉ እንዲሆንላቸው ነው። ይሄ packed ነው እንደዚህ ሆኖ በጣም ነው የምታምረው ፔርሙሷ። ነጯን ወድጃታለሁ እኔ ራሱ ባንቺ ምርጫ ነው ያለችኝ አብዛኛውን እቃ እና እነዚህን የሚያማምሩ ፔርሙሶች 3200 ብር። ይሄንን ቆንጆ ካውያ ነው፣ እንደ ሳች ነው ሁሉ ነገሩ፣ እቃነቱም quality ነቱም እንደ ሳች ነው። ይሄ 3000 ብር ነው ዋጋው 3000 ብር። አያችሁት? ቆንጅዬ ካውያ ማለት ነው። ዋጋው 3000 ብር ነው። ውሃ ማረጊያም አለው፣ የውሃ መቆጠሪያ ቦታም አለው ይሄ ማለት ነው። እና ሳች የሚለው ጠፍቷል። 3500 ብር ይላሉ አንዳንድ ቦታ ላይ። ያው ደንበኛ ካልሆናችሁ ሁልጊዜም እኔ አሁን ሁልጊዜ ስለምገዛ ነው እንጂ ይሄንንም 3500 ብር ነው። ላኪን የኔ ደንበኛ ደግሞ ጨርሷል አሁን ላይ እኔ የምገዛቸው ሰዎች የላቸውም ማለት ነው። ደግሞ የፍሪጅ ሰሃን 5 ሴሪ አለ 850 ብር። Salad bowl ዛሬ የገዛሁት በአራት ማዕዘን ነው፣ ክቡ አልቋል ማለት ነው። አራት ማዕዘኑ ቆንጆ የሚያምር color ይሄን ገዝቼላታለሁኝ። የምር በጣም ነው የሚያምረው ነው ማለት ነው። አያችሁት እንዴት እንደሚያምር ማሻአላህ። አራት ሴሪ ነው፣ ሴሪው አራት ነው። Color ኡም ያምራል፣ እቃነቱም ያምራል። አያችሁት እንደዚህ ማለት ነው። ቆንጆ እቃ በቃ አስፈላጊ የሆነ ነገር ነው ይሄ ለሰላጣ ለምናምን እንደዚህ ሊጥ አጂና አነስ አነስ ያለ ካቦካችሁ ግዴታ ያስፈልጋል። እኔ እንኳ ተሰብሮ አልቋል የኔ ግን የምር ቅር ቅር ይለኛል። አሁን የሆነ ነገር ለማብካት ሳስብ አለመኖሩ ማለት ነው።
እንደዚህ ክዳን ሌላ እቃ ላይ ክዳን አትፈልጉ ምን አትሉ፣ አስፈላጊ ነው እቃነቱ ማለት ነው። እዚህ ጋር ደግሞ ማራቢያ quality 2300 ብር፣ የአስቤዛ 9 piece 2800 ብር፣ እንዲሁም የስጋ መፍጫ ወይም የሽንኩርት መፍጫ 5 ሊትር 3600 ብር። ይሄንን ገዝቼላታለሁ። ሌላው እዚህ ጋር ደግሞ የማይካ ማን ነው የ acrylic ጆክ ከነ ስድስት ኩባያዎቹ ይሄን ዲዛይን 2800 ብር ገዝቼላታለሁ። ያው እንግዲህ ቪዲዮ ከረዘመባችሁ ይቅርታ ጠይቃለሁ። ማማሰያ፣ ፕላስቲክ ማማሰያ ጥቁር color ነው ያገኘሁት። እነዚህን ቆንጆ ማማሰያዎች 1800 ብር ነው የገዛሁት ማለት ነው። ዋጋው 1800 ብር። እዚህ ጋር ደግሞ አሊ ሁሴን ባለ አራት አምፖል ሶላር አለ። ሶላሩ 7000 ብር ነው ዋጋው። ሰሞኑን ያው እየገዛሁት እያያችሁት ነው። ተመሳሳይ ነው ዋጋው ማለት ነው። በነገራችን ላይ ግን ጊዜ ደግ ነው። የዛሬ አመት ነው ብቻ የሆነ ጊዜ 5000፣ 4800፣ 5300፣ 5500 እያለ ነበረ። 7000 ብር አሁን ገባ ማለት ነው። 7500 ላይ ይላሉ አሁን ላይ። ሌላው እዚህ ጋር ሁለት ለ TV stand የሚሆን አበባ ሁለት ታዛኛለች። እነዚህን ከተነቀሉም የሚሰካኩ ናቸው። እነዚህ ችግር የለውም። እነዚህ 850 850 1700 ብር ሁለቱ ማለት ነው። በጣም ነው የሚያማምሩት፣ ፍክት ያሉ ናቸው። ሌላው 772 እና 882 ሶስት ሶስት ሴሪ የወጥ ሳህኖች ናቸው። የጥበብና የቱርክ ሁለቱም የቱርክ ናቸው። ረና ቱርኪ ነው የሚለው ይሄ ሁለቱም ማለት ነው። ይሄኛው 2150 ብር፣ ይሄኛው ደግሞ 2300 ብር ነው። ዋጋ ልዩነት አለው። ያው የጥበቡ ይጨምራል ትንሽ ማለት ነው። እናት መፍጫ 1650 ብር። ፈታተሽ አሳይን ብላችሁኛል። ኢንሻአላህ ፈታተሽ አሳያችኋለሁ። ግን ከተፈታ ደግሞ ይሄ ወደ ላይ እንትን የሚለው ትረሱ የምንጫነው ከወጣ አይገባም፣ እሺ አይለኝም እኔ ማለት ነው። ላኪን ግን ኢንሻአላህ አንድ ቀን ፈትቼ አሳያችኋለሁ፣ ቪዲዮ እንዳይረዝም አሁን። እዚህ ጋር የቡና መፍጫ 200 ግራም 4500 ብር። እዛ ደግሞ ሳች የጁስ መፍጫ አንድ ግዛዝና አንድ የማይካ የሆነ የጁስ መፍጫ 5200 ብር። በራድ 1 ሊትር 800 ብር። ሌላው ደግሞ 7 7 ሊትር ሁለት ገዝቻለሁ። 2250 2250 4500 ብር ሁለቱ ማለት ነው። ይሄ ለቃሪቦ ለድግስ ምናምን ነው የሚሆነው። ከዛ ደግሞ እዚህ ጋር እንግዲህ ያቀራረብኳቸው የማይካ ሳህኖች አሉ። እዚህ ጋር partition 1400 ብር። ያቀራረብኳቸው ስላችሁ color የለም፣ በቃ እየፈለኩ ነው ያቀራረብኩት። እዚህ ጋር ደግሞ የቁርጥ ሳህን አንዷ ፍሬ በ140 ብር ሂሳብ ናት። 1680 ነው እንደዛ ይመጣል። አንዱን አባዙት ማለት ነው። እነዚህ ደግሞ አንድ አይነት የሆኑ የቆሎ ሳህንና የቁርጥ ሳህን ወይም የኬክ ሳህን ማለት ነው። እነዚህ አስፈላጊ ናቸው። እንደውም ይሄ ቆሎ፣ ኬክ ምናምን ዳቦ ቆራርሳችሁ ለሰው እንደዚህ ለማስያዝ በጣም ያስፈልጋሉ። እነዚህ ጋር አንድ አይነት match ናቸው። እነዚህ 50 50 ብር ናቸው። 12ቱ 600 ብር ነው። 12 የሾርባ ሳህን 720 ብር፣ አንዷ በ60 ብር ሂሳብ ማለት ነው። ከዛ ደግሞ ሰርቪስ አለ፣ የማይካ ሰርቪስ እንደ ነገሩ እያቀራረብኩ ነው የገዛሁበት ከስንት ቦታ ፈልጌ ፈልጌ ማለት ነው። ማይካ ሰርቪስ 700 ብር። እዚህ ጋር ደግሞ የቁርጥ ሰሃን አራት ማዕዘን ነው። ይሄ 160 ብር ነው በፍሬ። በጣም ነው የሚያምረው። ማሻአላ ቆንጆ የቁርጥ ሰሃን ነው። አንድ ደርዘን ገዝቼላታለሁ። እዚህ ጋር አንድ ደርዘን ደግሞ የኒኬል የቁርጥ ሰሃን በ180 ብር ሂሳብ ገዝቼላታለሁ ማለት ነው። ሌላው አሳ ሰሃኖች ናቸው። እነዚህ فواكه ምናምን እንደዚህ አንዳንድ ነገሮች ማቀራረቢያ በጣም ነው የሚያምሩት። እነዚህም ሁለት 500 ብር። እዚህ ጋር ደግሞ የጥበብ ትሪ 1200 ብር፣ ሶስት set ማለት ነው፣ ወይም ሶስት ሴሪ። ኒኬል ኩባያ አንድ ደርዘን አንዱ ፍሬ 95 ብር ነው። 12ቱን አባዙት ማለት ነው። ከዛ ባለ አምስት ሴሪ 3300 ብር። እንዲሁም ደግሞ እዚህ ጋር 56 ቁጥር ብረት ድስት 31 ሺህ ብር ነው የተገዛው።
56 ቁጥር ብረት ድስት እንግዲህ 16,000 ብር የገዛሁላችሁ ልጆች አስቡት፣ አሁን ላይ ምን ላይ ነው? ከዚህ በፊት 16,000 ብር ለብዙ ልጆች ገዝቻለሁ ማለት ነው። እና ክዳን በ200 ብር ከፍያ ሰርቼላታለሁ። ሌላው ጭልፋ ትልቁ ለራሱ ለዚህ፣ ከዛ ደግሞ አነስ ያለች ብላኛለች። እቺ 350 ብር፣ 1350 ብር ማለት ነው ሁለቱ ጭልፋ። እዚህ ጋር ደግሞ ሱፍራ አለ። ሱፍራ 1 ሜትር በ1 ሜትር ነው፣ የቡና ሱፍራ ማለት ነው። 1700 ብር። ጨፌው የዚህ አይነት እዚህ መሬት ላይ ያለው አይነት ነው ይሄ። ከዛ ቴሌቪዥን ኦርቢት 32 ኢንች 16,500 ብር። ሙሉ እቃው ደግሞ 5000 ብር። ሙሉ እቃው ማለት ይሄ እንደዚህ ሆኖ ከዛ ይሄ ዲሽ ማሰሪያ፣ ይሄ ገመዱ፣ ይሄ ዲሽ ማሰሪያው፣ receiver ኡ እና ደግሞ እነዚህ ቡለኖች አሉ የሚታሰሩ። ይሄ ባለሙያ የሚያዘጋጀው ማለት ነው። እንደዚህ ይሄን ሆኖ 21,500 ብር ማለት ነው ቴሌቪዥኑ ከነ ሙሉ እቃው። ሌላው እዚህ ጋር ሰባት ሴሪ ሴኔጋል ብረት ድስት አለ። ሰባቱ ሴሪ 10,600 ብር ነው በአጠቃላይ ማለት ነው። እዚህ ጋር ትሪዎች አሉ። ትሪ 1350 ብር፣ ፓስታ ማጥለያ 400 ብር፣ 450 ብር የቁርጥ ማቅረቢያ ትልቁ፣ ማንከሽከሻ 150። እዚህ ጋር ደግሞ ሴራሚክ መጥበሻ፣ ቆንጆ መጥበሻ ሶስት set ነው፣ ሶስት ሴሪ ማለት ነው። ይሄንን 3800 ብር። ከዛ የሻይ ማጥለያ ሶስት ሴሪ 350 ብር። እንዲሁም ደግሞ ጭልፋዎች አሉ፣ ሶስት ጭልፋ። እነዚህን ጭልፋ አዳዲስ የመጡ ናቸው። አንዷ 250 ብር ናት። ቆንጆ ጭልፋ ማለት ነው። ሶስቱ 750 ብር። መፈቅፈቂያ 180፣ የወጥ ማማሰያ 150። እንደገና ደግሞ ቢላዋዎች አሉ። ቢላዋዎች እነዚህ ስምንት ቁጥሮች ናቸው። 800 ማን ነው 600 ብር ሶስቱ። እዚህ ጋር ደግሞ ሀገረኛ ቢላዋ 600 750 ብር ሶስቱ። እንቁላል መምቻ 150፣ የድንች መላጫ 35 ብር፣ መቆንጠጫ 50 ብር። እንዲሁም ደግሞ የሾርባ ማንኪያ ሁለት ደርዘን ያዘዘችኝ 600 ብር ሁለቱ ደርዘን። ሹካ 300 ብር፣ የሻይ ማንኪያ 100 ብር፣ መከትከቻ 1500 ብር፣ ፕላስቲክ ማራገቢያ 20 ብር ገዝቼላታለሁ። حبايب touch stove አለ። Touch stove 8000 ብር ነው የተገዛላት። ቆንጅዬ touch stove ማለት ነው። እዚህ ጋር ሞሰቦች አሉ። ሞሰቦች የእንጀራ ሞሰብና የዳቦ ሞሰብ ወይም እንጀራ መብያ የሆነ ሞሰብ ማለት ነው። እዚህ ጋር እንግዲህ እንደምታዩት ቆንጆ ቆንጆ መጀመሪያ ቆንጆ ቆንጆ ዳንቴሎች አሉ። በነገራችን ላይ ለሌላ ሰው ነበር የገዛሁት፣ لكن እሷ አሁን ጨምሪልኝ ስትለኝ ነው የጨመርኩት ማለት ነው። እና እነዚህ ዳንቴሎች 600 600 ብር፣ 1200 ብር ናቸው ማለት ነው። ቆንጆ ቆንጆ የሚያማምሩ። ከዛ ይሄኛው ደግሞ ለረከቦት ነው 200 ብር፣ 1400 ብር ለረከቦት ማነው ለሱፍራ ወጥቷል ማለት ነው። ከዛ እዚህ ጋር ደግሞ ቆንጅዬ ሞሰብ በጣም የምታምር ልቅም ብላ የተሰራች 1700 ማነው 2700 ብር ገዝቼላታለሁ። እንግዲህ እዩት የእህሉ ሰፌድ ማለት ነው እንዴት እንደሆነ በእህሉ ሰፌድ እንኳን ስታዩት ሰፌዶች 450 እና 250 700 ብር እንደዚህ ሆነው ሞሰቧም ልቅም ያለች በጣም የምታምር ናት። ከዛ እዚህ ጋር ደግሞ የሀገረኛ ምንድነው የስንደዶ ሞሰብ ቆንጅዬ ሞሰብ እችን 5000 ብር። ይሄ ውድ ነው፣ በጣም ውድ ነው ማለት ነው። የዚህ ሞሰብ አይነት በጣም ውድ ነው፣ 5000 ብር። እኔ ራሱ ብሰፋ እያልኩ እያሰብኩ ነው የውድነቱ ማለት ነው ሀቂቃ። እና እችን በጣም ነው የምታምረው ግን ስድስት ማነው 5000 ብር። ከዛ ሀባይብ ባሊዎች አሉ። እነዚህ 20 20 ሊትር ባሊዎች እንደውም አሻሽለው ነው ያመጧቸው። በፊት በብረት ነበረ፣ አሁን እንደዚህ በላስቲክ አድርገውታል ማለት ነው። ማሻአላህ እጅም አይበላ። ብረቱ በፊት ላይ ያለው ስታንጠለጥሉበት እጅ የሚበላ ነው። ይሄ እነዚህ ላስቲክ አድርገው ሰርቷቸዋል። 220 220 440 ብር ሁለቱ። ወንፊት 100 ብር፣ እንዲሁም የቆሻሻ basket 120 120 240 ብር፣ የዳቦ ማብኪያ 350 ብር።
የልብስ basket 400 ብር። እንዲሁም ደግሞ እዚህ ጋር ሮቶ፣ ቆንጅዬ ሮቶ፣ ይችን የገዛኋት 900 ብር ናት። በጣም ቆንጆ ናት። ለዱቄት ለምናምን ጤፍ እንደዚህ ለማረጊያ ማለት ነው። ሊትሯ 90 ሊትር ነው ማለት ነው። እዚህ ጋር ጀርባው ላይ 90 ሊትር ጽሁፍ አለው። ከዛ ደግሞ ስታነሷት መያዣ አላት እንደዚህ ማለት ነው። የሌለውም ይመጣል አንዳንድ ጊዜ ይጠፋና ይሄ። ከዛ እዚህ ጋር ደግሞ የእጅ ማስታጠቢያ የሳሙና ያለው 150፣ የሽንኩርት shelf 600። እነዚህን እብሪቆች አንድ አይነት color ያደረኩት አጥቼ ነው። ዋጋቸው 85 85 ብር ነው። የአንዱ ዋጋ 85 ብር ነው። ማዕደን ሙሉ ሴሪ 5500 ብር፣ እንዲሁም የሳምቡሳ መዳመጫ 600 ብር፣ ሙቀጫ ከነዘነዘናው 600 ብር፣ አላጋ 300 ብር ደርዘን። ከዛ እዚህ ጋር ሁለት ሱፍራዎች አሉ። ሎሚ በ silver እና ወርቅ ማን ነው ቡኒ በ silver ማለት ነው። ሁለቱም አንዳንድ ሜትር ናቸው። 250 250 500 ብር። ከዛ حبايب እዚህ ጋር ጥስት አለ። ጥስት ትልቁ 1600 ብር፣ ብረት ምጣድ ትልቁ 1400 ብር። ከዛ ትንሿ ብረት ምጣድ ደግሞ 550። እንዲሁም የፌሮ ምድጃ ይሄንን 1600 ብር ነው የገዛሁላት። ደግሞ የእቃ ማንጠፍጠፊያ 220፣ መዘፍዘፊያ ይሄኛው ሰማያዊ ይሄኛው ደግሞ በቀይ ነው። ይሄ ከተለጣጠፈ በግድ ነው የሚላቀቀው። ጥፍሬን አሞኛል እኔ ለዛ ነው። ይሄ 650 650 1300 ብር። ሌላው እቃ መረተቢያ ሮቶ 2900 ብር። እዚህ ጋር ሁለት ብርድ ልብስና ሁለት comfort አለ። ብርድ ልብስ 3700 ብር ነው የተገዛው። Comfort 2700 ብር ደንበኛዬ ጋር አልቆ ሌላ ቦታ ነው የገዛሁት ማለት ነው። እና comfort ኡን ነው የምላችሁ ሌላ ቦታ ነው የገዛሁት ያልኳችሁ 2700 ብር ነው የሚሸጡልኝ በግድ ማለት ነው። ይሄ የሚያምር ብርድ ልብስ ኮሪያ ነው። እዚህ ጋር እንደምታዩት አፏን ኮሪያ ሳይሆን ሌላ ሀገር ምርት ነው፣ ግን በጣም ቆንጆ የሆነ ብርድ ልብስ ነው። ይኸውት እዚህ ጋር super ነው ማለት ነው። በጣም ቆንጆ ብርድ ልብስ ናት። ልስልስ ያለች ምችት ያለች ብርድ ልብስ ናት። እኔ በጣም ነው የወደድኳት። እዛው ሳያት ራሱ መርጬ ነው የገዛኋት። አንዷ ደግሞ የታለች? ይሄኛው ደግሞ ትሩላቭ ነው። ያኛው super ነው ብያችኋለሁ። ማሻአላህ የሆኑ የሚያማምሩ ሁለት ቡኒ ብርድ ልብሶች ነው የገዛሁላት። ሁለቱ እነዚህን ይመስላሉ። Comfort አንደኛው ይሄ ነው፣ አንደኛው ይሄ ነው። የሚያማምሩ የሜትር ከ50 comfort ኦች ናቸው። ዋጋቸው 2700 2700 5400 ብር ነው ማለት ነው። ከዛ حبايب ምንጣፍ አለ። ፈር ምንጣፍ 1600 ብር ነው ይሄ 1600 ብር ላልጋ ስር የሚሆን ማለት ነው። እንዲሁም ደግሞ እዚህ ጋር ሌላ ምንጣፍ አለ። 2 በ4 silver color ነው፣ የሚያምር silver፣ ዋጋው 7000 ብር ነው። ሁሉንም አልዘረጋውም፣ እንደዚህ አድርጌ ላሳያችሁ። የሚያምር silver color ነው። መጋረጃ ያሰራሁላት በዚሁ አይነት ነው። መጅልሱ አልካልኝ ማለት ነው። ሌላው እዚህ ጋር ደግሞ leather አላት፣ 2800 ብር ነው። እጅግም ኮፍያም ያለው በግልባጩ ነው ይሄ ማለት ነው። እጅግም ኮፍያም ያለው ቆንጆ leather ነው የተሰፋላት። ዋጋው 2800 ብር ነው። በግልባጩ ስለሆነ ነው። በጣም ቆንጆ leather ነው። ከውስጥ እንደምታዩት የወይባ ማሞቂያ ወንበር 3500 ብር አሰርችላታለሁ። ከዛ እዚህ ጋር ደግሞ ማገዶ ቆጣቢ ምጣድ አላት፣ ሸክላ የሌለው 3800 ብር የተገዛ ነው። እንግዲህ ይህንን ይመስላል እቃዋ። ከዛ መጋረጃዋን ታያላችሁ። ከወደዳችሁት like፣ share አድርጉ።
ሰላም ሁኑልኝ። የምትወዱኝ በሙሉ ወዳችኋለሁኝ። ኑሩልኝ፣ ክበሩልኝ። ሁልጊዜ እንወድሻለን ትሉኛላችሁ የምር comment ላይ። እኔ እንደዚህ ሀሳቤን መግለጽ አለ አይደለ አፋችሁ የሚንተባተብባችሁ እንደዛ አይነት ሰው ነኝ እና ስለምትወዱኝ ከልብ አመሰግናለሁ። ኑሩልኝ፣ ክፉ አይንካችሁ፣ በደስታ በፍቅር ኑሩልኝ እያልኩኝ መጋረጃ ጋብዛችኋለሁ። ከዛ ሰላም ሁኑ።
ሀባይ በጣም የሚያምር ቆንጆ መጋረጃ፣ ሶስት መጋረጃ አንድ አይነት ያሰራሁላት፣ ሁለት ለመስኮትና አንድ ለ French door በር፣ 3 ሜትር ከ50 ላይ ያለቀ፣ 7 ሜትር በ7 ሜትር፣ 7 ሜትር ወፍራሙ፣ 7 ሜትር ስሱ ማለት ነው። ይሄኛው ይሄንን ያሰራሁላት 13,900 ብር፣ 13,900 ብር ገዝቼላታለሁኝ። ይሄንን ከነ መሰብሰቢያው። በነገራችን ላይ እዚህ ጋር አንዳንድ እህቶች ማለት ነው ይሄንን እንደዚህ አይነት ማሰሪያ ነው የምፈልገው ትሉኛላችሁ። ይሄንንም አለ መግዛት ይቻላል። ላኪን ቤታችሁ የጭቃ ከሆነ ይሄኛው ሚስማር የሚመታበት ብሎኬት ካልሆነ አይይዝላችሁም ማለት ነው። እና ለዛ ነው ያለ ገመድ የሆነ መሰብሰቢያ እምገዛላችሁ ማለት ነው። አያምርም? በአላህ ማሻአላ ተባረከ ረህማን። የላከችልኝ መጅሊስ ጋር ያው በፎቶ ማነው በቪዲዮ መጅሊስ አልካልኛለኝ እሱ ጋር አመሳስዬ ነው ማለት ነው። በጣም ነው የሚያምረው። የፍታህ ነፍስ ይላል አረብ። ማሻአላ ተባረከ ረህማን። እንደው በጣም ነው የሚያምረው። መእታ በጤና በአፊያ የምትጠቀምበት የምትኖርበት ያድርጋት ማለት ነው። እና ይሄ ትልቁ ነው በቃ እስከዛ ድረስ ማለት ነው። ይሄ 3 ሜትር ተኩል ላይ ጎኑ ማለት ነው። ጎኑ 3 ሜትር ተኩል፣ ቁመቱ ማንኛውም መጋረጃ የሚመጣው 2 ሜትር ከ80 ስለሆነ ሜትሩ 3 ሜትር ምናምን የምትሉኝ እህቶች ያው ተቀጥሎበት ካልሆነ አይሆንም ማለት ነው። እንደዚሁ እና ይሄንን የመሰለ መጋረጃ አሰርቼላታለሁ። አንድ ይሄኛው እና አንደኛው ደግሞ አልተሰቀለም። ምክንያቱም ይሄንን ነው የሚያክለው በዚህ ፌስታል ላይ ያለ ማለት ነው። እዚህ ጋር እንደምታዩት ይሄኛው ደግሞ 3 ሜትር በ3 ሜትር የሚያልቀው 1 ሜትር ተኩል ላይ ማለት ነው። ለመስኮት 3 ሜትር ስስ፣ 3 ሜትር ወፍራሙ፣ 1 ሜትር ተኩል ላይ የሚያልቅ 6300 ብር የተሰራ ቆንጅዬ መጋረጃ መሰብሰቢያ ያደረኩላት ይሄንን ነው። አብሮት ነው ሂሳቡ ማለት ነው ከመጋረጃው ጋር። እና ይሄንን የመሰለ መጋረጃ ተሰርቶላታል። እንግዲህ የሁሉም መሰብሰቢያ ይሄንን ይመስላል። በጣም ፍክት ነው የሚያደርገው። እዚህ ጋር ወርቃማ ስላለው ሌላ color ከሚሆን ይሄኛው በጣም ነው የሚያምረው። ማሻአላ ተባረከ ረህማን። እንግዲህ መጋረጃ ፎቶ እኔ አንዳንድ ጊዜ ፎቶ ስለቅላችሁ ወይም ቪዲዮ ዋጋ ስነግራችሁ የየሁሉም ቤት ይለያያል። ለምሳሌ ይሄኛው በጣም ትልቅ፣ እስከ ዛሬ ካሰራኋቸው ትልቅ ነው። 3 ሜትር ተኩል አሰርቼ አላቅም ጎኑ ማለት ነው። እና የዚህን ዋጋ ስነግራችሁ የዚህኛው ዋጋ ጋር እኩል አይሆንም። ይሄኛው አሁን ለምሳሌ የሚቀንስ ስላችሁ ሜትሩ ማለት ነው። ከዚህኛው ይሄኛው ይቀንሳል። እኔ አንዳንድ እህቶች ለቤተሰቦቻችሁ ቁጥሬን ትሰጡና ንገሪን ቦታውን ትሉና ዋጋው ይሄን ያህል ነው ያሰራሹ ብለዋል። ያንኑ ካልሆነ ስለምትሉ ነው ይሄን እምላችሁ ማለት ነው። እና እንደየቦታው ለምሳሌ ጠባብ ቦታ ከሆነ ሰፊ ከሆነ ይለያያል። ሌላው ደግሞ እኔና ዚነት አሁን ሁል ጊዜ በሳምንት 10 መጋረጃ የሚያሰራ ሰውና በአመት አንድ ቀን መጥቶ አንድ መጋረጃ የሚያሰራ እኩል አያሰሩም ማለት ነው። ያኔ ለእኛ አስተያየት የሚያደርጉትን ለእናንተ እኛ ጋር እኩል አይሸጡም ማለት ነው። ማወቅ ያለባችሁ ነገር እዚህ ጋር ባለፈ ዕለት የሆነ ልጅ ቁጥር አምጪ ሰታይ ነው ጓደኛሽ ውጭ ያለሽ ምናምን ብሎ ያንን 7200 ነው ያሰራሽው፣ ያንኑ ነው የምፈልገው እሺ ሲባል ሂሳብ ሲያወጣለት ዋጋ እኩል እንትን አይሉላቸው፣ እኩል አይሸጡላችሁም እንደነገርኳችሁ ነው ማለት ነው። እኛና እናንተ አሁን እኔ ለምሳሌ ዛሬ ይሄን ሶስት መጋረጃ አሰራሁ፣ ነገ ነገ ወዲያ ደግሞ እንደዚሁ አሰራለሁ። ያው ደንበኛና በሳምንት በአመት አንድ ቀን የሚመጣ አንድ አይደለም ለማለት ያክል ነው። ሀባይብ ከወደዳችሁት like share አድርጉ። መጋረጃውን ደግሞ ከፈለጋችሁ ደሴ ምንም አያሳስትም። ብስራት መጋረጃ ብላችሁ ከጠየቃችሁ ያሳያችኋል ማለት ነው። ፒያሳ አካባቢ ከአሊያ ሙህዲን ህንፃ ወረድ ብሎ ማለት ነው። በሙስተር አካባቢ ነው። ምንም አያሳስትም እና ቦታቸውም እዛ ነው።
እላችኋለሁኝ። ይህንን ይመስላል መጋረጃዋ። እኔ እንዴት እንደወደድኩት ማሻአላ ተባረከ ረህማን። ለሁሉም አይነት ይሆናል ማለቴ ለሁሉም ያላብሳል። ሁሉም መጅሊስ ምን አይነት መጅሊስ አለኝ ብላችሁ እንዳትጨነቁ። ነጭም ስላለው silver ም ስላለው ወርቃማም ስላለው ለሁሉም ይሄዳል ማለት ነው። ማሻአላህ በጤናም ትጠቀምበት ያድርጋት። ሰላም ሁኑ።